Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ዛሬ ደግሞ የምናወራው The Obstacle Is the Way የሚል by Ryan Holiday ነው። ምንድነው በጠቅላላ የመጽሐፉ ሀሳብ? የሆነ ነገር ለማሳካት ስንሄድ፣ የሆነ አላማ ይዘን ወይ ጎል ይዘን እሱን ለማሳካት ስንሄድ በመሀል የሚያጋጥሙን እንቅፋቶች አሉ እና ሁለት option አለን። አንደኛው በእንቅፋቱ ምክንያት ወደኋላ እንቀራለን ግባችንን ሳናሳካ። ሁለተኛው ደግሞ በእንቅፋቱ ምክንያት ወደ ግባችን እንደርሳለን፣ እኛም የተሻለ ትልቅ ሰው እንሆናለን ነው። እና እዚህ ላይ የሚያሳየው እንቅፋቱን ተጠቅመን እንዴት የተሻሉ ሰዎች መሆን እንደምንችል እና ወደ ግባችን more እንዴት መቅረብ እንደምንችል ነው። So መጽሐፉ ይሄንን በሶስት ክፍል ያስቀምጠዋል። የመጀመሪያው ክፍል perception ነው የሚለው። መጀመሪያ ችግሩ happen ሲያደርግ፣ እንቅፋቱ happen ሲያደርግ እንቅፋቱን እንዴት ነው የምንረዳው ነው። ሁለተኛው ደግሞ ለዛ ለተረዳነው ነገር መውሰድ ያለብን action ካለ action መውሰድ ነው። ሶስተኛው ደግሞ መውሰድ ያለብን action ብለን ያስቀመጥነው አለ። So most importantly discipline ያስፈልገናል ወይም will ይለዋል። So በእነዚህ ሶስት part ኦች ከፋፍሎ ነው የሚያስቀምጠው እና እያንዳንዱ part more detailed የሆኑ explanation ኖች አሉት። So ከእያንዳንዱ የተወሰነች ነገር share ላድርጋችሁ። የመጀመሪያው perception የሚለው በቃ አንድ ነገር መጀመሪያ እንቅፋቱ ወይም ችግሩ happen ሲያደርግ ብዙ አትደናገጡ፣ አታካብዱት። ምክንያቱም usually ችግሩ አንዳንድ ጊዜ አጋጠመን የምንለው ችግር ወይም የሚያጋጥመን ችግር actually ከሆነው በላይ አግንነን የምናያቸው ናቸው አብዛኛውን ጊዜ። So እንደሱ አታድርጉ። መጀመሪያ ተረጋጉ። ከዛ ችግሩን objectively ገምግሙት፣ understand አድርጉት። እና እዚህ ጋር observation እና perception ሁለት የተለያዩ ነገሮች ናቸው ይላል። Observe ማድረግ ማለት ልክ እንደ ሶስተኛ ወገን ሆነን፣ ለምሳሌ ሁለት ሰዎች ሲጣሉ ሶስተኛ ወገን ሆነን፣ አስታራቂ ሆነን የሁለቱንም ወገን ሰምተን የምንፈርድ ስንሆን observing ነው። ከዛ ግን ደግሞ perception ደግሞ አለ። Perception ደግሞ ማለት ያ ነገር በመፈጠሩ እኛ ምን ተሰማን ነው። እና usually እንቅፋቶችን መጥፎ የሚያደርጋቸው ወይንም በእንቅፋቶቻችን ምክንያት ወደኋላ እንድንቀር የሚያደርገን ብዙ ጊዜ perception ላይ ስለምንገባ ነው። ለምሳሌ something happened፣ happen ያደረገው ነገር is bad። ለምሳሌ የአለቃዬ የምፈልገው፣ ሊሰጠኝ የሚገባ የነበረ deserve የማደርገውን promotion ከለከለኝ። ይሄ happen ያደረገ ነገር ነው። ይሄን ያደረገው እንደዚህ ስለሆነ ነው። እኔ በቃ ከዚህ በኋላ እዚህ ድርጅት ውስጥ ተስፋ የለኝም ወይ እኔ በቃ ስራ መስራት አልችልም ማለት ነው ምናምን የሚሉት ነገሮች የእኛ perception ናቸው ነው የሚለው። Okay, so observe ማድረግንና perception ን ለዩ እና በተቻለ መጠን ችግር ሲያጋጥም፣ እንቅፋቶች happen ሲያደርጉ በ perception ሳይሆን observe በማድረግ፣ like ችግሩ ከእናንተ የተለየ ሆኖ ወይም እናንተ ከችግሩ የተለየ ሆናችሁ ራሳችሁን ችግሩን objectively እዩት። ልክ ለምሳሌ እኛ ከሰው ጋር ስንጣላ የችግሩ ወይም እዛ ጸቡ ውስጥ የጸቡ አካል ስንሆንና ከጸቡ አካል ውጪ ሆነን አስታራቂ ሆነን ስንመጣ ያለን አይነት ልዩነት ማለት ነው። Okay, observing ከሆነ ከጸቡ ውጪ ነን። So ሁለቱም ወገን የሚለውን ሰምተን ጤነኛ የሆነ እይታ ሊኖረን ይችላል። So ጤነኛ የሆነ decision ልንወስድ እንችላለን። Perception ከሆነ ግን it's more of የእኛ feeling ይጨመርበት እና አንዳንድ ጊዜ እንቅፋቱን መሆን ካለበት በላይ ያገነዋል። Okay፣ የመጀመሪያው እሱ ነው። ሁለተኛው እዚሁ ላይ observe ማድረግ እና perception የሚለው ላይ አንድ example ያስቀምጣል። ለምሳሌ ወይንን ያነሳል። ወይን አሁን በጣም wine ሲባል በጣም መጨረሻ ላይ fancy የሆነ product ነው። ግን basically ወይን ማለት ምንድን ነው? ብዙ ጊዜ ተቀምጦ የበሰበሰ የወይን ፍሬ ማለት ነው።
So አንዳንድ ጊዜ ነገሮችን dumb down ማድረግ ያስፈልጋል። Like በጣም hype የሆኑ፣ በጣም የተጋነኑ ነገሮችን actually reality ው ምንድን ነው ብሎ reality ውን ቆርጦ ማየት ያስፈልጋል። Perception ላይ ይሄንን ነው በዋናነት share ላረጋችሁ ያሰብኩት። ሁለተኛው part ደግሞ action ነው የሚለው እና action ላይ ደግሞ የተወሰኑ point ኦች አሉ። እዚህ ላይም ግን more of problem ኡን ወይንም obstacle ኡን understand ካደረግነው፣ objectively ካየነው በኋላ፣ በ perception ሳይሆን በ observing አይን ካየነው በኋላ፣ ከዛ solution ብሎ የሚታየን ነገር ደግሞ አለ። So action የምንወስድበት step ነው ይሄኛው። እና action ስንወስድ የተወሰኑ point ኦች አሉ እዚህ ጋር የዘረዘራቸው ስለ action። እና የመጀመሪያው ምንድን ነው? Actually የመጀመሪያ ስላችሁ ያው step by step አይደለም ማወራችሁ፣ ግን ከዛ ውስጥ የመጀመሪያው discuss የምናደርገው point የሆነ መስራት ያለባችሁ ነገር ካለ do your best ነው። ይሄ half work አትስሩ። የሆነ ሰው የሚያያችሁ ደረጃ ድረስ አትስሩ። መሰራት ያለበትና መሰራት ያለበት ወይም መስራት የምትችሉት ደረጃ ድረስ ስሩት ነው። ከዛ በኋላ it's not up to you። Okay። ሁለተኛው ደግሞ ምንድን ነው? አንዳንድ ጊዜ በተለያየ ምክንያት ሊሆን ይችላል። ችግሮችን አካብዶ ከማየት አንጻር ሊሆን ይችላል፣ ወይ የተለያዩ ethical ነገሮችን ከማሰብ ሊሆን ይችላል። ግን ነገሮችን አክብደን የምናይበትና ይሄ perfect solution የምንለውን ነገር ማምጣት አይነት ደረጃ የምንሄድበት አለ። እንደዛ ሲሆን ነገሮችን complicate እናደርጋቸዋለን። ሁልጊዜ action መውሰድ ካለብን፣ ችግር solve ማድረግ ካለብን ቀላሉንና simple በሆነ መንገድ ቶሎ ልናደርገው የምንችለውን action ነው መምረጥ ያለብን ይላል። ለምሳሌ እዚህ ጋር የሚያነሳው ነገር አለ። ለምሳሌ ሁለት company ዎች፣ አሜሪካ ውስጥ ያሉ ሁለት company ዎች የ fruit ላይ፣ ፍራፍሬ ላይ የሚሰሩ company ዎች ናቸው። የፍራፍሬ አምራች እና አከፋፋይ company ዎች ናቸው። እና የሆነ ሰዓት ላይ ለፍራፍሬ እርሻ የሚሆን መሬት መግዛት ይፈልጋሉ እና አንድ መሬትን ሁለቱም company ዎች መርጠውታል። Okay። ሁለቱም company ዎች መርጠውት ለመግዛት እየተፎካከሩ ነው። እና ፉክክሩ ላይ ቻሌንጁ ምንድን ነበር? ያንን መሬት ሁለት ግለሰቦች የኔ ነው የኔ ነው ይላሉ። Okay። So የማን እንደሆነ clearly መለየት አስቸጋሪ ነው። So ሁለቱ company ዎች የተለያየ አማራጭ ወይም የተለያየ መንገድ ተከተሉ። የመጀመሪያው company ምን አይነት መንገድ ተከተለ? በጣም ትልቅ company ነው። በደንብ powerful ነው፣ ገንዘብ አለው። So ብዙ lawyer ኦችን ቀጠረ፣ ብዙ ጠበቃዎችን ቀጠረ እና ይሄ መሬት ንብረትነቱ የማን እንደሆነ ፈልገው ማንኛውንም አይነት ሀገሪቷ ላይ ያሉ document ኦችን search አድርገው ንብረቱ የማን እንደሆነ ፈልገው እንዲያመጡለት assignment ሰጣቸው እና lawyer ኦቹ ያንን ስራ ጀመሩ። ሁለተኛው አማራጭ ደግሞ ምንድን ነው? ሁለተኛው company ደግሞ የተከተለው መንገድ ምንድን ነው? ሁለተኛው company ደግሞ ትንሽዬ company ነው። So ብዙ ገንዘብ invest ማድረግ አይችልም። So ግለሰቡ ባለቤቱ ምን አደረገ? በቀጥታ ሁለቱም ጋር ሄደ እና ሁለቱንም ባለቤት ነን የሚሉትን ለየብቻ አናገራቸው እና መሬቱን ከሁለቱም ገዛቸው። Okay፣ ይሄ ማለት ለሁለቱም ከፈለ ማለት ነው። Of course double ክፍያ ነው የሚሆነው፣ በጣም expensive ይሆናል። ግን አስቡት፣ ያኛው ትልቁ company የመሬቱ ባለቤት ማን ነው የሚለውን investigate ለማድረግ፣ research ለማድረግ ከሚያወጣው ገንዘብ አይበልጥም እዚህ ጋር የሚከፍለው። Plus ትልቁን company አሸንፎት መሬቱን የራሱ ማድረግ ቻለ ማለት ነው። እና አንዳንድ ጊዜ የምንወስዳቸው action ኖች necessarily ይሄ perfect የሆነ ሁሉም ሰው የሚስማማበት ወይንም ሁሉም ሰው የሚወደው አይነት መሆን የለበትም። Ultimately መፍትሄያችን መሆን ያለበት ችግሩን የሚፈታ ነው። So ችግሩ ምንድን ነው? ችግሩን የሚፈታው ምንድን ነው? ሶስተኛው ደግሞ part 3 ላይ ደግሞ የሚያስቀምጠው will ነው ወይንም ዲስፕሊን ነው። እዚህ ላይ ደግሞ ምን አይነት ነገር ነው focus የሚያደርገው? መጀመሪያ የምንፈልገውን ነገር ወይንም solve ማድረግ የምንፈልገው ችግር አለ። ምን አይነት action መውሰድ እንዳለብን አውቀናል። So will ላይ ዲስፕሊን ያስፈልገናል ነው ሶስተኛው section። Okay።
ምንድን ነው የምንወስነው ወይም ምንድን ነው ማድረግ ያለብን የሚለውን ወስነናል። ግን persistent መሆን አለብን። ያንን መፍትሄ ነው ብለን ያሰብነውን ነገር ስናደርግ ያ መፍትሄ ብለን ያስቀመጥነው ነገር necessarily overnight ችግሩን ላይፈታልን ይችላል። ግን persistent መሆን አለብን። ትልቁ የሚያነሳው point እሱ ነው። ከዛ ደግሞ perseverance ደግሞ ያስፈልገናል። ይሄኛው ደግሞ ምንድን ነው? አንዳንድ ጊዜ መውደቅ ይኖራል። ተነስተን አቧራችንን አራግፈን እንደገና መቀጠል፣ as long as ቀጥተኛ ወይም ትክክለኛ መስመር ላይ ነው ምነን ብለን እስካሰብን ድረስ ማለት ነው። ትክክለኛ መስመር ላይ ሳንሆን ከሆነ ይህን የምናደርገው of course ኪሳራ ነው። ግን ትክክለኛ መስመር ላይ ነን የሚለውን already problem ኡን መጀመሪያ understand አድርገነዋል። Perception ኣችንን ወይም አስተካክለናል። Problem ኡን በትክክል understand ለማድረግ ሞክረናል። ለ problem ኡ ምን አይነት action ነው መወሰድ ያለበት የሚለውንም understand አድርገናል። So የምንወስደውን action ላይ perseverance ግዴታ ነው። Perseverance ማለት ብንሸነፍም ወይ ብንወድቅም እንደገና ተነስተን እንቀጥላለን። የሆነ successful ይሆናል ብዬ የሰራሁት ነገር ወይ ሰዎች ሁሉ የሚወዱት ነገር ነው ብዬ የሰራሁት ነገር ማንም ሰው ላይወደው ይችላል። ግን still መቀጠል አለብኝ። በዛ ውስጥ ነው I think perseverance የሚለው ካልተሳሳትኩኝ ጽናት እንደማለት ነው። በዛ ውስጥ ነው ስኬት ያለው ነው የሚለው። ከሶስቱም section ኦች የተወሰነች ነገር share አድርጌያችኋለሁ። I hope የሚጠቅም ነገር አግኝታችሁበታል ብዬ ተስፋ አደርጋለሁ። የሚቀጥለው ቪዲዮ ላይ እስክንገናኝ መልካም ጊዜ።